አሁን በደረሰን ዜና አፍሪካ ህብረት የሚመራው የኢትዮጵያ መንግስት እና ህወሓት የሰላም ንግግሩን ዛሬ በደቡብ አፍሪካ ይጀምራሉ ተብሎ ይጠበቃል። ለዚሁ የሰላም ንግግር የህወሓት ልዑክ ስፍራው መድረሱ ተነግሯል። ከዚህ በፊት የህወሓት የሰላም ድርድር የሚያደርጉት አቶ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ እንደሆኑ መገለጹ የሚዘነጋ አይደለም። በኢትዮጵያ መንግስት በኩል የሰላም ንግግሩ ተካፋዮች ወደ ደቡብ አፍሪካ ዛሬ ማቅናታቸው አመላክቷል። ከወራት በፊት የፌዴራል መንግስት የሰላም ተደራዳሪ ቡድን አባላቱ አቶ ደመቀ መኮንን ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ አባል፣ አቶ ተመስገን ጥሩነህ አባል፣ አምባሳደር ሐሰን አብዱልቃድር አባል፣ አምባሳደር ሬድዋን ሁሴን አባል፣ ሌተናል ጀነራል ብርሃኑ በቀለ አባል፣ ዶክተር ጌታቸው ጀንበር አባል መሆናቸው መገለጹ ይታወሳል። የህወሓት ተደራዳሪ ልዑክ ቡድን ደቡብ አፍሪካ መድረሱን ገለጸ። የኢትዮጵያ መንግስት እስካሁን ተደራዳሪ ቡድን ወደ ስፍራው ስለመላኩ ይፋ አላደረገም። መንግስት በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲል መግለጹ ይታወሳል። የህወሓት ተደራዳሪ ቡድን ደቡብ አፍሪካ ስለመድረሱ መግለጹ ይታወሳል። የህወሓት ተደራዳሪ ቡድን በአፍሪካ ህብረት መሪነት በሚካሄደው ድርድር ላይ ለመሳተፍ ደቡብ አፍሪካ መድረሳቸውን የህወሓት አባል የሆኑት ፕሮፌሰር ክንደያ ገብረሕይወት በትዊተር ገጻቸው ላይ ጽፈዋል። በኢትዮጵያ መንግስትና በህወሓት መካከል የሚደረገው ድርድር በዛሬው ዕለት በደቡብ አፍሪካ ይካሄዳል ተብሎ ይጠበቃል። በድርድሩ ላይ ለመሳተፍ ቁርጠኝነቱን የገለጸው የኢትዮጵያ መንግስት እስካሁን የተደራዳሪ ቡድን ወደ ስፍራው ስለመላኩ ይፋ አላደረገም። ፕሮፌሰር ክንደያ አስቸኳይ ተኩስ ማቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች ከትግራይ መውጣት ለህወሓት አንገብጋቢ ጉዳዮች መሆናቸውን ገልጸዋል። ፕሮፌሰር ክንደያ ህወሓትን ወክለው ወደ ደቡብ አፍሪካ የተላኩት አባላት ማንነታቸውን ግልጽ አላደረጉም። ነገር ግን ቀደም ሲል ህወሓት በአፍሪካ ህብረት ስር ለመደራደር ፈቃደኛ መሆኑን በገለጸበት መግለጫው ቡድኑ የህወሓት ቃል አቀባይ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ እንደሚያካትት መግለጹ ይታወሳል። በኢትዮጵያ መንግስት በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተደራዳሪ ቡድኑ እንደሚመሩ መሰየማቸውን መንግስት ማስታወቁ ይታወሳል። በየትኛውም ቦታና ጊዜ ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ሲገልጽ የነበረው የኢትዮጵያ መንግስት የሚደራደርባቸውን አጀንዳዎች ከመግለጽ ተቆጥቧል። በድጋሚ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎችን መቆጣጠር ችለው የነበረ ቢሆንም የኢትዮጵያ መንግስት መልሶ መቆጣጠር ችሏል። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረም መቆጣጠር መቻሉን ማስታወቁ ይታወሳል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነትን እንዲጣስ ስላደረገ በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲል መግለጹ ይታወሳል። መንግስት በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበት አመላካች ነው። ጀግናው የኢትዮጵያ ጥምር ጦር የትግራይ ክልል ከተማ የሆነችውን አክሱም እና አድዋ ከተማን ሙሉ በሙሉ ተቆጣጥሯል። ጀግናው የመከላከያ ሰራዊትና ጥምር ጦሩ ባደረገው የማጥቃት ዘመቻ የህወሓት ጉጅሌ ጀሌ እየጠራረገ ሽሬ ከተማን፣ አክሱም ከተማን፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጎ፣ አላማጣ፣ ኮረም እና ሌሎች በርካታ አካባቢዎችን ነፃ አውጥቷል። ድል ለመከላከያ ሰራዊታችን! በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎችን ከጠላት መንጋጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽን ተካሂዷል። በዚህም ከ2 ሳምንት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ወደ ጠላት ቀጠና ገብተው ተቆርጠው የነበሩ የወገን የሰራዊት አባላት አስደናቂ በሚባል መልኩ አስለቅቆ ወደ አሃዳቸው እንዲቀላቀሉ ማድረጉን ከግንባር የተገኙ መረጃዎች ይጠቁማሉ። በሺዎች የሚቆጠር ህዝብ ከጁንታው ቀጠና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገባ መሆኑን አሸባሪው ቡድን ከፍተኛ ተስፋ መቁረጥ ውስጥ ከቶታል። መቀሌ ልዩ የከተማ ውጊያ ስልጠና የወሰዱ ኮማንዶ መቀሌ ለመግባት ተዘጋጅቷል። ጀግናው ጥምር ሰራዊታችን በሰለጠነ ውጊያ ስልት ጠላትን እየመታ አድዋ ደርሷል። አድዋ ማለት ከመቀሌ ቅርብ ርቀት የምትገኝ ወሳኝና ስትራቴጂክ ከተማ ናት። አሁን በደረሰኝ መረጃ መሰረት ከሁሉም አካባቢ ተገርፎ የሸሸው ሁሉም የህወሓት ኃይሎች መቀሌ ገብተዋል። ከተማዋም ተጨናንቃለች። ህወሓት ላለፉት ወራት መቀሌ ከተማ ውስጥ የራሳቸውን ለማትረፍ በሚል ቅዠት በዙሪያዋ ከፍተኛ ምሽጎችን ሲቆፍሩ መክረሙ ይታወቃል። እናም በአሁኑ ሰዓት በከተማ ውጊያ ልዩ ስልጠና የወሰዱ ኮማንዶ ሰራዊታችን መቀሌ ለመግባት ተዘጋጅቶ ትዕዛዝ እየጠበቀ ይገኛል። የተከበርከው የአማራ ህዝብ ሆይ፣ የአማራ ህዝብ ላለፉት 3 አስርት ዓመታት በአገር ምድሩ በማንነቱ ተለይቶ መንግስታዊ ውክልና ተነፍጎት ከሀገራዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ እንዲገለል በማድረግ ተከታታይ የዘር ፍጅትና የማያባራ የማፈናቀል ጥቃት እየተፈጸመበት ቆይቷል። አማራ በማንነቱ ተደራጅቶ የተፈጸመበትን መዋቅራዊና ተቋማዊ ጥቃቶች መመከት ባለመቻሉ ብዙ መከራ ሲቀበል ዓመታትን አሳልፏል። በረጅም ጊዜ የህዝባችን ብሶት የተነሳውን ሁለገብ የአማራ ህዝብ ንቅናቄ ለማቋቋም።
የተነሳው የትግራይ ህዝብ ነጻነት ትህነግ ከማዕከላዊ ስልጣን መወገዱን አምኖ ሊቀበል ባለመፍቀዱ በፈጠረው ቅራኔ እንዲሁም ሀገራችን ኢትዮጵያን ለማፍረስ እና የአማራን ህዝብ ለማንበርከክ ጦርነት ቀስቅሶ ሰፊውን ምድርህን ያካለለ ተደጋጋሚ ወረራ በመፈጸም ከፍተኛ የንጹሐን እልቂት፣ መፈናቀል፣ የአካልና የመንፈስ ጉዳት እንዲሁም የመሰረተ ልማትና የንብረት ውድመት አድርሶብሃል። በዚህም የተነሳ የዚህ ጦርነት ዋና ተፋላሚ እንደሆነ አስገድዶ ራስን ከወራሪው የትህነግ ለመከላከል ተገደህ በገባህበት ጦርነት ከፍ ያለ የመስዋዕትነት የከፈልክ ቢሆንም በአቤቱታ ፍትህ ልታገኝበት ያልቻልካቸውን በወያኔ የስልጣን ዘመን ወደ ትግራይ የተከለሉ የአማራ ርስቶችን ለመቆጣጠርና የወያኔን ግስጋሴ ለመግታት ችለሃል። ይህ ጦርነት ለማስቆም በአፍሪካ ህብረት መሪነትና በዓለም አቀፉ ማህበረሰብ አመቻችነት የሰላም ድርድር ጥረቶች እየተደረጉ እንደሆነ ይታወቃል። ሆኖም የዚህ ድርድር እቅድ አካሄድ የማታውቀውን ያህል የብልጽግና መራሹን መንግስት እና ትህነግ ወያኔን እንጂ አማራውን ባለጉዳይ ያካተተ አይደለም። ይህ ድርድር በ1983 ዓ.ም አንተ ባልተሳተፍክበት ወያኔና ኦነግ እንዳደረጉት ስልጣን የሚቆራረጡበት ዕጣ ፈንታህን የሚወስኑበት መድረክ ሊሆን አይገባም። ባለፉት ዓመታት ለተራዘመ መከራ የዳረገ በአማራው የአስተዳደር መዋቅር በወያኔ ምስለኔነት የተተከለው ኢህዴን፣ ብአዴን፣ አዴፓ የአማራ ብልጽግና የሚባለው ስብስብ እንደሆነ ይታወቃል። ሆኖም የአማራው ንቅናቄ እነዚህን በስምህ እየማሉ የአያት ቅድመ አያቶችህን ርስቶች አሳልፈው ለትህነግ የሰጡ ቡድኖች አስወግዶ የአማራው አስተዳደር በእውነተኛ የአማራ መሪዎች እንዲያዝ የማያስችል ድርጅትና አመራር አልፈጠረም። በዚህ ምክንያት ብአዴን የንቅናቄውን መንፈስ ሰልቦ በስልጣን ለማየት የቻለ ከመሆኑም በላይ ታማኝ አገልጋይነቱን ከትህነግ ወደ ኦህዴድ በመቀየር ብልጽግና ነኝ ብሎ በአማራው ላይ የሚደርሰው መንግስታዊ ጥቃት እንዲቀጥል አስችሎታል። ለዚህም በኦሮሞ ክልል የተፋፋመው መንግስት ወደ መንግስት መር የአማራ ጭፍጨፋ፣ በአማራ ክልል በህግ ማስከበር ስም የሚካሄደው የነቁ አማራዎችን የማሳደድ ዘመቻ እንዲሁም አማራ ወደ አገሪቱ ዋና ከተማ ወደ አዲስ አበባ እንዳይገባ የሚጣሉበት እገዳዎች ሕያው ምስክሮች ናቸው። ብአዴን የአማራ ብልጽግና ሆነ ኦህዴድ የኦሮሞ ብልጽግና የሚመራው መንግስት በስልጣን ዘመናቸው በአማራው ላይ ስለፈጸሙት ወንጀል መጠየቅ ያለባቸው እንጂ የአማራውን ፍላጎት ሊያራምዱ የሚታሰቡ ወይንም የአማራን ጥቅሞችና ፍላጎቶች ወክለው መደራደር የሚችሉ አይደሉም። የአማራውን ንቅናቄ አደራጅተው ይመራሉ ተብለው ተስፋ ተጥሎባቸው የነበሩ ድርጅቶችም ብዙ ሳይራመዱ ጥቂት መሪዎቻቸው በብልጽግና የስልጣን ዳረንጎት ተሸንግለው ከዓላማቸው በማፈንገጣቸው የአማራውን እምነት ከማጣታቸውም በላይ በድርድሩ ጉዳይም አማራው ዋና ባለጉዳይ ሆኖ መቅረብ እንደሌለበት በይፋ አቋማቸውን ገልጸዋል። በአፍሪካ ህብረት መሪነት ሊካሄድ በታሰበው የሰላም ድርድር ዙሪያ ስለ አማራው መወከል አስፈላጊነት ሊመካከሩ የነበሩ በኢትዮጵያ፣ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያና በኒውዚላንድ የሚገኙ የአማራ ድርጅቶች Grassroots Amhara Organizations ድርድሩን ለሚያስተባብሩት ዓለም አቀፍ አካላት በዚህ ጦርነት የአማራውን ዋና ባለጉዳይነት ለማመላከት በእውነተኛ ወኪሎቹ በድርድሩ እንዲሳተፍ ካልተደረገ ድርድሩ ዘላቂ ሰላም ሊያስገኝ እንደማይችል የሚያስገነዝብ የማሳሰቢያ ደብዳቤ በነሐሴ ወር 2014 ዓ.ም August 2022 ልከዋል። ከዚህም በላይ የአማራ ማህበር በአሜሪካ ባስተባበሩ የአማራ ድርጅቶች መሪዎችና የአማራውን ፍላጎት በጥልቀት የሚረዱና በብቃት ለአማራው ፍላጎት ሊሟገቱ የሚችሉ ንቁ አማራዎች በተሳተፉበት ስብሰባ የአማራ ተደራዳሪ ልዑካን ተመርጠዋል። ከዚህ በታች ስማቸው የተዘረዘሩ አራት እንቁ ልጆችም የልዑካን ቡድኑ መሪዎች እንዲሆኑ ተሰይመዋል። እነዚህም ጀነራል ተፈራ ማሞ፣ ዶክተር ደሳለኝ ጫኔ፣ ዶክተር ወንደሰን አሰፋ፣ አቶ ቴዎድሮስ ትርፌ። በቀጣይም ከልዑካን ቡድን መሪዎች የሚቀርቡ ጥያቄዎቻችን በንቃት በመከታተል ለጦርነቱ በግንባር እንደተሰለፍከው ሁሉ የድርድሩም ዋና ባለጉዳይ መሆንህን ለማሳወቅ ወኪሎችን እንድትደግፍ ጥሪ እናቀርባለን። ጥቅምት 13 2015 ዓ.ም። ጠላትና ወዳጅ ብለን ስንፈርጅ እንጠንቀቅ። ኢትዮጵያ ሀገራችን በረጅም ዘመን ታሪኳ በርካታ ጠላቶችና ወዳጆችን አፍርታለች። በጊዜ ሂደት ጠላቷ የነበረ ወዳጅ እየሆነ ሲገለባበጥ የቆየ ቢሆንም እንደ ሀገራቱ ሀያልነትና መውደድ ሳትቀያየር ማንም ላይ በክፉ ሳትደርስ ዘመናትን አልፋለች። ዘመናዊ የፖለቲካ አስተሳሰብ እንደሚለው አንድ አገር ቋሚ ጠላትም ሆነ ወዳጅ አይኖረውም። ይህም ቢሆን ግን አገራችን ኢትዮጵያ ዘላለማቸውን እንደ ጠላት እያዩት ባዘነችበት ጉዳይ ሲደሰቱ ስትደሰትም አይናቸው የሚቀላ ሀገራት አሁንም እንዳሉ ይታወቃል። ዘመን አመጣሹ አስተሳሰብና የመንግስት ስርዓት ሲቀያየር ደመኛችን ናቸው ብሎ ህዝቡ የሚሞግታቸው በሩቁ እንዲሆኑ በውስጥ ጉዳያችን እንዳይገቡ ከሚታሰቡ ሀገራት ጋር የተለያዩ መንግስታት ወዳጅነት ለመመስረት ሞክረው ሳይሳካላቸው እንደቀረ አሁን ካለንበት የዲፕሎማሲ ሁኔታ መገንዘብ ይቻላል። ወደ ውጭ ዜና እናልፋለን። ፑቲን ለሶስተኛ ጊዜ መሪ ሆነው ለተመረጡት ፕሬዝዳንት ዢ እንኳን ደስ አሎት መልእክት አስተላለፉ። ፑቲን በቀጣይ የዢ የስልጣን ዘመን የሞስኮ ቤጂንግ ግንኙነት ይበልጥ ተጠናክሮ እንደሚቀጥል ተስፋ አለኝ ብለዋል።
የሩሲያ ፕሬዝዳንት ፑቲን እና የቻይናው አቻቸው ዢ መልካም የሚባል ግንኙነት ያላቸው መሪዎች ናቸው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሶስተኛ ዙር የስልጣን ዘመን መሪ ሆነው ለተመረጡት የቻይናው ፕሬዝዳንት ዢ ጂንፒንግ የእንኳን ደስ አሎት መልእክት ማስተላለፋቸው ይታወቃል። ፑቲን በቀጣይ የዢ ጂንፒንግ የስልጣን ዘመን በሞስኮ ቤጂንግ ግንኙነት ይበልጥ ተጠናክሮ እንደሚቀጥል ያላቸውን ተስፋም ገልጸዋል። በሀገራቱ መካከል ያለውን ስትራቴጂካዊ ትብብር ለማጠናከር ያለመ ገንቢ ውይይታችንን እና የቅርብ የጋራ ስራችንን ለመቀጠል ደስተኛ ነኝ ማለታቸውም ነው በክሬምሊን በኩል የወጣው መግለጫ የሚያመላክተው። የሩሲያው ፕሬዝዳንት አክለውም ለዢ ብልጽግናና አዲስ ስኬቶች እንደሚመኙም ተናግረዋል። ሞስኮና ቤጂንግ በተለይም ከቅርብ ዓመታት ወዲህ ከምዕራባውያን ጋር ባላቸው ግንኙነት የቅርብ አጋሮች ሆነው ብቅ ያሉበት አጋጣሚ ተፈጥሯል። በሀገራቱ መሪዎች መካከል ያለው ግንኙነትም እንዲሁ መልካም የሚባል እንደሆነ ይነገራል። መሪዎቹ በቅርቡ በኡዝቤኪስታን መዲና ሳማርካንድ ተገናኝተው በሀገራቱ መካከል ያለውን ሁለንተናዊ ትብብር ለማጎልበት እንደሚሰሩ መናገራቸው አይዘነጋም። ቭላዲሚር ፑቲን እና ዢ ጂንፒንግ ዓለምን በበላይነት ለመቆጣጠር የሚደረገው ሙከራ አንቀበልም የሚል የጋራ አቋም ያላቸው መሪዎች መሆናቸው ይታወቃል። በሌላ በኩል ቻይና ከዩክሬን ጦርነት ጋር በተያያዘ ከዓለም አቀፉ ማህበረሰብ የመነጠል አደጋ ለተጋረጠባት ሩሲያ ያላትን ድጋፍ በተለያዩ ዓለም አቀፍ መድረኮች ስታንጸባርቅ ይስተዋላል። ቻይና በዩክሬን ጦርነት ጉዳይ አብዛኛውን ጊዜ የመሃል አቋም ስታራምድ፣ በሞስኮ ላይ የሚደረገውን ዘመቻ ስትቃወም ነው የምትታየው። ይህም አሜሪካን ጨምሮ በምዕራባውያን ዘንድ ባይወደድም ፑቲን የቻይናው መሪ ዢ ጂንፒንግ በዩክሬን ጉዳይ የሚያንጸባርቁት ሚዛናዊ አቋም እንደሚያደንቁ በቅርቡ መግለጻቸው ይታወሳል። በተጨማሪም ሀገራቱ ለዓለም ተምሳሌት የሆነ ገደብ የለሽ ትብብር ለማድረግ ከስምምነት መድረሳቸው አይዘነጋም። እናም የአሁኑ የፕሬዝዳንት ዢ ጂንፒንግ ለሶስተኛ የስልጣን ዘመን መሪ ሆነው መመረጥ በሞስኮ ቤጂንግ መካከል ያለውን ጥሩ የሚባል ግንኙነት ወደ ከፍተኛ ደረጃ ያደርሳል ተብሎ ይጠበቃል። የሩሲያ ወታደራዊ አውሮፕላን በሳይቤሪያ ግዛት ተከሰከሰ። በመከስከስ አደጋው የሁለት አብራሪዎች ሕይወት ማለፉን ባለስልጣናት ተናግረዋል። የሩሲያ ወታደራዊ አውሮፕላን በሳይቤሪያ ግዛት ባጋጠመ የመከስከስ አደጋ የሁለቱ አብራሪዎች ሕይወት ማለፉን ባለስልጣናት ተናግረዋል። አውሮፕላኗ በሳይቤሪያ ግዛት በምትገኘው ኢርኩትስክ ከተማ ተከስክሳለች። አብራሪዎቹም ሕይወታቸው ማለፉን ሮይተርስ ዘግቧል። የኢርኩትስክ አስተዳዳሪ ኢጎር በቴሌግራም ገጻቸው ኮብዜቭ አውሮፕላኗ የተጋጨችው ከባለ ሁለት ፎቅ መኖሪያ ቤት ጋር ነው ብለዋል። የመከስከስ አደጋው በ6 ቀናት ውስጥ ለሁለተኛ ጊዜ ነው። ባለፈው ሰኞ ዙ 34 ተዋጊ አውሮፕላን በደቡባዊ ክፍል በምትገኘው የኢሴክ ከተማ የሚገኝ የመኖሪያ መንደር ተከስክሳ በትንሹ 15 ሰዎች ሕይወታቸውን አጥተዋል። በዛሬው ዕለት አደጋ የደረሰባት አውሮፕላን ሱ 30 እንደሆነች ሮይተርስ ጠቅሷል። የአደጋው ሚኒስትር እንደገለጸው አደጋው የደረሰው በሙከራ በረራ ላይ ሳለ ነው ተብሏል። ኢራን ድሮኖቿን በዩክሬን ጦርነት ጥቅም ላይ ውለዋል የሚለውን ክስ እንዲጣራ የቀረበውን ጥሪ ተቃወመች። ኢራን በዩክሬን ውስጥ እየተካሄደ ባለው ጦርነት ሩሲያ የኢራን ድሮኖችን ተጠቅማለች የሚለው ጉዳይ እንዲጣራ ለተመድ የቀረበውን ጥሪ በጽኑ ተቃውማለች። ፈረንሳይ፣ ጀርመንና ብሪታንያ የተባበሩት መንግስታት ድርጅት ጉዳዩ እንዲመረመር ጥያቄ ማቅረባቸውን ተከትሎ ነው ኢራን ተቃውሞዋን ያሰማችው። የኢራኑ ፕሬዝዳንት ኢብራሂም ራይሲ ቅዳሜ ዕለት ባደረጉት ንግግር በአጠቃላይ የኢራን ወታደራዊ ሽያጮች እንደሚቀጥሉ ተናግረዋል እና አገሪቱ አሁን ተወዳጅ የጦር መሳሪያ ላኪ ነች ብለዋል። ፕሬዝዳንት ራማፎሳ ከቀድሞ መሪ ዙማ የሙስና ክስ ጋር በተያያዘ ተጠርጣሪዎችን በቁጥጥር ስር እናውላለን አሉ። ጃኮብ ዙማ የቀረበላቸውን የሙስና ክስ ውድቅ ማድረጋቸው አይዘነጋም። ዙማ ከ2009 እስከ 2018 በነበረው የስልጣን ዘመናቸው ሙስና ፈጽመዋል በሚል ተከሰዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ከእርሳቸው በፊት የሀገሪቱ ፕሬዝዳንት በነበሩት ጃኮብ ዙማ የሙስና ምርመራ ዙሪያ ለቀረበላቸው ምክረ ሀሳብ ምላሻቸውን አቅርበዋል። ከ2009 እስከ 2018 ባለው ጊዜ ዙማ በስልጣን በነበሩበት ወቅት ከፍተኛ ደረጃ ዝርፊያ ውንጀላዎችን ለመመርመር የደቡብ አፍሪካ መንግስት የምርመራ ኮሚሽን ማቋቋሙ የሚታወስ ነው። በዚህም መሰረት የደቡብ አፍሪካ የፍትህ ኮሚሽን የቀድሞ ፕሬዝዳንት ጃኮብ ዙማ በስልጣን ላይ በነበሩበት ወቅት ሰርተውታል የተባለውን የሙስና ምርመራ ሪፖርት ማቅረቡ ይታወቃል። ሪፖርቱ እንደሚያመላክተው ጃኮብ ዙማ በስልጣን ዘመናቸው አቱልና ራጂሽ ጉፕታ ከተባለ ወንድማማች ቱጃሮች ጋር ተመሳጥረው ሀብት አካብተዋል። ወንድማማቾቹ አቱልና ራጂሽ ጉፕታ በፈረንጆቹ ከ2009 እስከ 2018 በስልጣን ላይ ከነበሩት ዙማ ጋር የነበራቸው ግንኙነት ተጠቅመው ኮንትራት በመጨረስ፣ የመንግስትን ሀብት አላግባብ በመበዝበዝ እና በካቢኔ ሹመት ላይ ተጽዕኖ በማሳደርና የመንግስትን ገንዘብ በማጭበርበር ወንጀል ተከሰው ከወራት በፊት በተባበሩት አረብ ኤሚሬትስ በቁጥጥር ስር እንደዋሉ አይዘነጋም።
ዙማ እና የጉፕታ ቤተሰብ ምንም አይነት ጥፋት እንዳልፈጸሙ ክሱን ውድቅ ሲያደርጉ ቆይተዋል። ዙማ ባለፈው ዓመት የጉፕታ ቤተሰብ ላይ አልመሰክርም በማለታቸው ብቻ ለ15 ወራት እስራት መዳረጋቸው የዚሁ ማሳያ ነው። ይሁን እንጂ በጉዳዩ ላይ ረዘም ያለ ምርመራ ከተደረገ በኋላ ፕሬዝዳንት ራማፎሳ የመጨረሻውን የኮሚሽኑን ሪፖርት ተቀብለዋል። እንደ ኮሚሽኑ ሪፖርት ከሆነ በመንግስት ባለቤትነት በተያዙ እንደ ኃይል አገልግሎት ሰጪ ድርጅቶች እንዲሁም የጭነት እና የሎጂስቲክስ ቡድን ትራንስኔት ጨምሮ በኢኮኖሚው ቁልፍ ዘርፎች የሙስና ወንጀል ተፈጽሟል። ሪፖርቱን የተመለከቱት ፕሬዝዳንት ራማፎሳ መንግስት ተጠርጣሪዎቹን በቁጥጥር ስር የማዋል እርምጃ ይወስዳል ብለዋል። ራማፎሳ ለብሔራዊ ምክር ቤቱ አፈ ጉባኤ በላኩት ደብዳቤ የሰጡት ምላሽም መንግስት በወንጀል የተያዙ ተጠርጣሪዎችን ለመያዝ የሚወስዳቸውን እርምጃዎች የመንግስት ይዞታ እንዳይደገም እና ሰፋ ያለ የስርዓት ማሻሻያዎች የሚዘረዝር ነው ተብሏል። ራማፎሳ በጉዳዩ ላይ ንግግር እንደሚያደርጉም የደቡብ አፍሪካ ፕሬዝዳንት ጽሕፈት ቤት አስታውቋል።